ሰላም ጤና ይስጥልኝ። የተከዜ ሚዲያ ቤተሰቦች እንደምናላችሁ። በዚህ ዝግጅት በንጹሐን ላይ የድሮን ጭፍጨፋ ስለመፈጸሙ፣ የህወሓት አመራሮች ሊገዳደሉ ይችላሉ ስለመባሉ፣ ብልጽግና ራያና አካባቢውን ለትነግ እንዳስረከበ መጋለጡን፣ ከትግራይ የተፈናቀሉ አማራዎች ችግር ላይ ናቸው ስለመባሉ፣ በእነ አቶ ዮሐንስ ቧያለው መዝገብ የቃሊቲ ማረሚያ ቤት ኃላፊ ለፍርድ ቤት ማብራሪያ እንዲሰጡ ስለመታዘዛቸው፣ እንዲሁም የሰብአዊ መብት ሁኔታ የመጨረሻ አስከፊም አስፈሪም ደረጃ ላይ ደርሷል ስለመባሉ መረጃዎችን እናጋራቸዋለን። አብራችሁን ቆዩም። በሰሜን ሸዋ ዞን ቀወት ወረዳ ንጹሐን በድሮን መጨፍጨፋቸው ተገለጸም። በሰሜን ሸዋ ይፋት ቀጠና በቀወት ወረዳ የለን ቀበሌም ጉሎ ትምህርት ቤት ላይ ግንቦት 4 2016 ዓ.ም ከቀኑ 7 ሰዓት ከ50 ላይ በተከታታይ ሁለት ጊዜ በተፈጸመ የድሮን ጥቃት በርካታ ንጹሐን መገደላቸው ተገልጿል። ከተገደሉት ውስጥ አራት መምህራን መኖራቸው የተገለጸ ሲሆን ከ27 በላይ ንጹሐን ከባድ ጉዳት እንደደረሰባቸውና እግራቸውንና እጃቸውን በድሮን ጥቃት ያጡት ወገኖች ሕክምና ተቋም መድረስ ባለመቻላቸው ብዙ ደም ፈሷቸው ሕይወታቸው ማለፉን ጋዜጠኛ በለጠ ካሳ ገልጿል። በተጨማሪም ትላንት ግንቦት 5 ቀን 2016 ዓ.ም በይፋትና በመንዝ በተደጋጋሚ በተፈጸመ የድሮን ጥቃት ንጹሐን ኢላማ ያደረገ ጭፍጨፋ መፈጸሙን የአካባቢው ነዋሪዎች ተናግረዋል። ባለፉት 11 ወራት በአማራ ክልል ከ90 ጊዜ በላይ የድሮን ጥቃት ሲፈጸም ከ512 በላይ ንጹሐን መጨፍጨፋቸውንም መረጃዎች ያሳያሉ። ከሰሞኑ በሸዋና በጎንደር የተለያዩ አካባቢዎች የድሮን አሰሳ እንደተደረገና ጥንቃቄ እንዲወሰድ ሲነገር የቆየ ሲሆን እንደ ቴሌብርና የኢትዮጵያ አየር መንገድ ያሉ አፕሊኬሽኖች በኢትዮጵያ ሳተላይት ክልል ውስጥ በመሆናቸው የተፈለገን ግለሰብ ወይንም የተለየ location ማዕከል አድርገው ሲታዘዙም ሁለቱም ለኢንሳ መረጃ ማቀበል እንደሚችሉ በመገለጹም አጠቃቀም ላይ ጥንቃቄ ማድረግ እንደሚገባም ተጠቁሟል። በጊዜያዊ አስተዳደሩና በህወሓት መካከል ያለው የስልጣን ሽኩቻ መካረሩ ተገለጸም። በትግራይ ጊዜያዊ አስተዳደርና በህወሓት መካከል ያለው የስልጣን ሽኩቻ ተካረው አንዱ በአንዱ ላይ የስም ማጥፋት ዘመቻው በግላጭ እየተካሄደ ከመሆኑም አልፈውም ጎራ ለይተው እስከ መገዳደል ሊደርሱ ይችላሉ ሲል ዶቼ ቬለ ዘግቧል። ዶቼ ቬለ በዘገባው በፌዴራል መንግስትና በትግራይ ኃይሎች መካከል ሲካሄድ የነበረው ደም አፋሳሽ ውጊያም ሚሊዮኖችን ለሞት ለስደትና መፈናቀል ከዳረገ በኋላም በፕሪቶሪያው ስምምነት መሰረት አንጻራዊ ሰላም ቢገኝም በትግራይ ጊዜያዊ አስተዳደርና በህወሓት አመራሮች መካከል እየተካረረ ያለው የስልጣን ሽኩቻም የተፈጠረውን ሰላም እንዳያደፈርሰው ብዙዎችን አስግቷል ብሏል። ጊዜያዊ አስተዳደሩ ህወሓት መዋቅሩን እስከ ቀበሌ ድረስ ዘርግተው መስራት ያለብኝን ስራ እንዳላከናውን እንቅፋት ፈጥሮብኛል ሲል፣ ህወሓት በበኩሉ ባዋቀረው የጋራ ኮሚቴ በኩል ጊዜያዊ አስተዳደሩን እንደሚቆጣጠረው የሚገለጽ ሲሆን የጊዜያዊ አስተዳደሩን ሰዎችም የብልጽግና ባንዳዎች ይላቸዋል። በጊዜያዊ አስተዳደሩ ግልጽ የሆነ የስራ ፍኖተ ካርታ የለውም። መንግስትና ፓርቲ መለያየት አለባቸው ብሎ ሲያበቃ በተግባር አልፈጸመም። የእርዳታ እህልን ጨምሮ በቢሊዮን የሚቆጠር ገንዘብና ንብረት የዘረፉና ያዘረፉ ባለስልጣናት እንዲሁም የተለያዩ ፖለቲከኞችና ሙስናን ያጋለጡ ግለሰቦችን የሚገድሉ በዘፈቀደ የሚያስሩ ባለስልጣናትን አጣርቶ ለፍርድ አለማቅረብ፣ የጸጥታና የመልካም አስተዳደር ችግሮችን አለመፍታት የሚሉና ሌሎች በርካታ ትችቶች እየተሰነዘሩበት ይገኛሉ የሚለው ዘገባው የሁለቱ ኃይሎች የስልጣን ሽኩቻ ከመዘላለፍ አልፎ እስከ መገዳደል ሊደርሱ ይችላሉ ሲል ገልጾታል። በተጨማሪም የትህነግ ታጣቂዎች የሱዳን መደበኛ ኃይል አካል መሆናቸውንም የራሳቸው ሰዎች ገልጸዋል። የራሳቸው የትህነግ ሰዎች ባጋሩት መረጃም ታጣቂዎቻቸው በሱዳን ጦርነት ከመሳተፍ አልፈው እንደ ሱዳን መደበኛ ጦር የሱዳን ተቋማትን እየጠበቁ ስለመሆናቸው ተናግረዋል።
በ2013 ዓ.ም ከትግራይ የተለያዩ ክፍሎች ተፈናቅለው በደባርቅ የሚገኙ የአማራ ተፈናቃዮች ችግር ላይ መሆናቸውን ተናገሩ። በ2013 ዓ.ም ከመቀሌ፣ ከአዲግራት፣ ከሽሬና ከሌሎች ቦታዎች ተፈናቅለው በአማራ ክልል በሰሜን ጎንደር ዞን ደባርቅ ወረዳ ውስጥ የሚገኙ አማራ ተፈናቃዮች እርዳታ እየተደረገላቸው ባለመሆኑ የምግብ እጥረት እንደተጋረጠባቸው፣ በዚህም የሞቱ ሰዎች እንዳሉ ለቲክቫህ ገልጸዋል። ተፈናቃዮቹ መጠለያው ስለፈረሰ በየመስሪያ ቤቱ ቢገቡም ተቀባይ ማጣታቸውን ገልጸው ረሃቡ ምክንያት ሰባት ሰዎች ሙተዋል ያሉ ሲሆን በተለይ ሕፃናትና መድኃኒት ተጠቃሚዎች ግንባር ቀደም ሰለባ ናቸው ብለዋል። የተፈናቃዮቹ ብዛት 403 አባወራ መሆኑን፣ አጠቃላይ ብዛታቸውም 1244 እንደሆነ የተገለጸ ሲሆን የዕለት ደራሽ ምግብ እርዳታ እንዲሰጣቸውም አጥብቀው ጠይቀዋል ተብሏል። የተፈናቃዮቹን ቅሬታ በተመለከተ የክልሉ አደጋ መከላከል ኮሚሽን ከኔ ውጭ መረጃ እንዳይሰጥ ብሎ በክልሉ መንግስት በማሳወጁም መረጃ ለመስጠት መቸገራቸውን አንድ የሰሜን ጎንደር ባለስልጣን እንደነገሩት ቲክቫህ ዘግቧል። ብልጽግና የተራቡ እንዳይረዱ እየደበቀ ተፈናቃዮች ምቹ ባልሆነ ሁኔታ ወደ መጡበት ሂደው ተጨማሪ አደጋ እንዲደርስባቸው እያመቻቸም ንጹሐንን በድሮን እየፈጀ ታሪክ ይቅር የማይለው የግፍ ግፍ በዜጎች ላይ እየፈጸመ ይገኛል። ብልጽግና ራያና አካባቢውን ለትህነግ ማስረከቡን ዋዜማ አጋልጧል። የትግራይ ክልል ጊዜያዊ አስተዳደሩ አባላት በራያ አካባቢዎች መሰረታዊ የሚባሉ ግልጋሎቶችን ለማስጀመር ከፌዴራል መንግስቱ ጋር ውይይት መጀመራቸውን እንደነገሩት ዘገባው አመላክቷል። የአካባቢውን የህዝብ ስብጥር ለመቀየርና ለፖለቲካ ዓላማ በሚል የአማራ ክልል መንግስት መድቧቸው የነበሩት ከ4000 በላይ የመንግስት ሰራተኞች ማፈናቀላቸውን፣ ይህም ከፌዴራል መንግስቱ ጋር በመናበብና በመተጋገዝ እየሰሩ መሆኑን ገልጸዋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻም ከቀናት በፊት ባወጣው መግለጫ ከኮረም፣ ዛታ፣ ኦፍላ ወረዳዎች እንዲሁም ከራያ አላማጣ፣ ባላና አላማጣ ከተሞች የትህነግ ኃይሎች ባደረጉት ወረራ ከ50 ሺህ በላይ ዜጎች በሰቆጣና ቆቦ ከተሞች እንደሚገኙ አሳውቆ ነበር። የማንነትና የወሰን ጥያቄ የሚነሳባቸውን የራያ፣ የጠለምትና የወልቃይት አካባቢዎች ለትህነግ አሳልፎ ለመስጠት በጓዳ የተዋዋለው ብልጽግና በፕሪቶሪያ የሰላም ስምምነት መሰረት ቀድሞ ህወሓት ትጥቅ መፍታት ቢጠበቅበትም አካባቢዎቹን ለህወሓት ለመስጠት ሲባል በአማራ ህዝብ ላይ ጦርነት አውጆ ንጹሐንን እየፈጀ ይገኛል። ምንም እንኳን ብልጽግና በአማራ ህዝብ ላይ በድብቅና በግላጭ እልፍ ግፎችን እየሰራ ቢገኝም የአማራ ህዝብ ይህን ሁሉ ተቋቁሞ አሸናፊ እንደሚሆን የልጆቹ ተጋድሎና ከትላንት እስከ ዛሬ የዘለቀው ጀግንነቱ ህያው ምስክሮች ናቸው። በእነ አቶ ዮሐንስ ቧያለው መዝገብ የቃሊቲ ማረሚያ ቤት ኃላፊ ለፍርድ ቤት ማብራሪያ እንዲሰጡ መታዘዛቸው ተገለጸም። በእነ አቶ ዮሐንስ ቧያለው መዝገብ የእስረኞችን አያያዝ በተመለከተም የቃሊቲ ማረሚያ ቤት ኃላፊ ፍርድ ቤት ቀርበው ማብራሪያ እንዲሰጡ በፍርድ ቤት መታዘዛቸው የተገለጸ ሲሆን አቶ ክርስቲያን ታደለ ለቀናት ምግብ አለመመገባቸውን ለፍርድ ቤቱ ትላንት በዋለው ችሎት ተናግረው ምግብ ያልተመገቡበት ምክንያትም በማረሚያ ቤቱ የአማራ ተከሳሾች ስለሆናችሁም እንደ ሌሎቹ ተከሳሾች አትስተናገዱም በሚል የቤተሰብ ጥየቃ ሰዓት ላይ ለውጥ በመደረጉ መሆኑን ለችሎቱ አስረድተዋል ተብሏል። ዶክተር ካሳ ተሻገርም በተመሳሳይ የቀጠሮ እስረኞች ሆነን እያለን ነገር ግን ከፍርደኞች ጋር እንድንታሰር አድርጎናል ሲለው አቤቱታቸውን ለችሎቱ በቃል መግለጻቸውን ጠበቃቸው ሄኖክ አክሊሉ መግለጻቸውን ቢቢሲ አማርኛ ዘግቧል። ዶክተር ካሳ መንግስት አላግባብ በተለያየ ሚዲያ ከሰራው ዘገባ ጋር በተገናኘም ፍርደኞች እኛ ላይ ዛቻና ማስፈራሪያ አድርገውብናል ማለታቸውን የገለጹት ጠበቃ ሄኖክ በተከሳሾቹ የቀረቡ ሰብአዊ መብት ጥሰቶችን በተመለከተም የኢትዮጵያ ሰብአዊ መብት ኮሚሽን መርምሮ አጣርቶ ውጤቱን ለፍርድ ቤቱ እንዲያሳውቅ ችሎቱ ትዕዛዝ መስጠቱንና በተጨማሪም ተከሳሾች ማረሚያ ቤቱ ከማንነታችን ጋር በተያያዘም በምሳ ሰዓት ብቻ እንድንጠየቅ ተደረግን በሚል ላቀረቡት አቤቱታም ማረሚያ ቤቱ ምላሽ እንዲሰጥና የቃሊቲ ማረሚያ ቤት ኃላፊ በአካል ቀርበው እንዲያስረዱ መታዘዙንም ጠበቃ ሄኖክ አስረድተዋል ተብሏል። የሰብአዊ መብት ሁኔታ የመጨረሻ አስከፊም አስፈሪም ደረጃ ላይ እንደሚገኝ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል የበላይ ኃላፊ ያሬድ ኃይለማርያም ተናገሩ። አሁን አገሪቱ ያለችበት ሕግ የማይከበርበት፣ ሰብአዊ መብቶች በጣም በአስከፊ ሁኔታ የሚጣሱበት፣ እኔ በታሪክ ሆነ ሰብአዊ መብት ውስጥ በሰራሁበት ከ20 ዓመታት በላይ ጊዜም የመጨረሻ አስከፊ አስፈሪም የሰብአዊ መብት ሁኔታ ገጥሞን አያውቅም ሲሉም የኢትዮጵያ የሰብአዊ መብት ተሟጋቾች ማዕከል የበላይ ኃላፊ ያሬድ ኃይለማርያም ለዶይቼ ቬለ ተናግረዋል። ፊት ለፊት በሚደረግ ጦርነትና ውጊያ ከሚያልቀው ሕዝብ በተጨማሪም ገበሬዎች፣ ተማሪዎች፣ ነጋዴዎች፣ የመንግስት ከፍተኛ ባለስልጣናት፣ ጀነራሎች፣ የሃይማኖት አባቶች፣ አባገዳዎች፣ የኪነት ሰዎች፣ ፖለቲከኞች አንድም በተናጠል አሊያም በጅምላ ተረሽነዋል የሚሉት አቶ ያሬድ ይህ ግን የመጨረሻው እንደማይሆንም ግምታቸውን አስቀምጠዋል። ከትግራይ ጦርነት እስከ ወለጋ ጭፍጨፋ፣ ከአማራ ክልል ጦርነት እስከ ሸገር ሲቲ ቤት ፈረሳም፣ ከመንገድ ላይ እገታና ግድያ እስከ መራዊ ርሸናም፣ ከጋዜጠኞች እስራት እስከ ኢንተርኔት መቋረጥ ኢትዮጵያ ሁሉም አይነት ግፍና በደል የሚፈጸምባት፣ ተጠያቂነት የሌለባት፣ ሕግና ስርዓት የፈረሰባት ሀገር ናት በሚል የውጭ ሀገር የሰብአዊ ተቋማት ያወጡት ዘገባ ከሆነውና ከሚሆነው በጣም ትንሹ ነው ያሉት አቶ ያሬድ ወደፊት የሚወጡት መረጃዎች ከዚህ ቀደም ከተዘረዘሩት በብዙ እጥፍ የገዘፉ ሊሆኑ እንደሚችሉም ጠቁመዋል። የተወደዳችሁ የተከዜ ሚዲያ ቤተሰቦች ለዚህ ሰዓት የያዝናቸው መረጃዎች የሰማችኋቸው ነበሩ። በሌሎች መረጃዎች እስክንገናኝ ሰላም ቆዩም።
ጤና ይስጥልን። ይህ ተከዜ ሚዲያ ነው። ራያ ከተንተራሰቻቸው የላስታ ኮረብታዎች ጀምሮ ዋግምራን አቋርጦ ጠለምትና ወልቃይት ጠገዴን የመሳሰሉ የአማራ ክፍሎችን ከትግራይ፣ ኢትዮጵያን ከኤርትራና ሱዳን የሚያዋስነው ወደ ግብጽ በሚተመው ተከዜ ወንዝ ስያሜያችንን ስናደርግ ሀገራዊና ቀጠናዊ ወሳኝ መረጃዎችን ለማድረስ በማሰብ ነው። ዓመቱን ሙሉ በሚፈሰው ግዙፉ የተከዜ ወንዝ ስም ስያሜያችንን ስናደርግ የግዝፈቱን ያህል እምብዛም ስሙ እንደማይነሳው ሁሉ ትኩረት ያጡ ሀገራዊና ቀጠናዊ አጀንዳዎችን ለእናንተ ለማድረስ ዓመቱን ሙሉ በሚፈሰው ግዙፍ ወንዝ ስንጠራ የተሻለና ተመራጭ መረጃዎችን ለማድረስ ጭምር ነው። በመሆኑ በቅርቡ ዜናዎችን፣ ዜና ትንታኔዎችን፣ የፖለቲካ ትንታኔዎችንና ሌሎች መሰናዶዎችን በተለያየና በልዩ አቀራረብ የምናደርሳችሁ መሆኑን መግለጽ እንወዳለን። የተዛባ መረጃ፣ ሐሰተኛ ዜና፣ የተለያዩ አካላት ፕሮፓጋንዳ፣ የሐሰት ትርክትና አሉባልታ ሕዝብን በሚያወናብድበት በዚህ ወቅት ተከዜ ሚዲያ የተጣሩና እውነተኛ መረጃዎችን በማድረስ የመረጃ ክፍተቱን ለማጥበብ የበኩሉን እንደሚያደርግ ቃል እንገባላችኋለን። ተከዜ ሚዲያ አማራጭ ሚዲያ ሆኖ ሲመጣ እንደተሰየመበት ታላቁ የተከዜ ወንዝ የማያቋርጥ ስርጭት ያደርግ ዘንድ የእናንተንም ድጋፍ ይሻል። ቻናላችንን subscribe፣ share እና like ከማድረግ ባሻገር ለሕዝብ ቢቀርቡ የምትሏቸውን መረጃዎች፣ አስተያየቶች፣ እንዲስተካከሉ የምትፈልጓቸውን ጉዳዮች በግልጽ የምታቀርቡበት ሂደት የምናመቻች መሆኑን ስንነግራችሁ በታላቅ አክብሮት ነው። ከተከዜ ሚዲያ ጋር አብረው ይሁኑ።